ሰላም ጤና ይስጥልን ክቡራን አድማጭ ተመልካቾቻችን፣ የሰዓቱን ዜና ይዘን ቀርበናል። በቅድሚያ አርዕስተ ዜና። የላሊበላ ደህንነት። በአዲስ አበባ የዘማች ቤተሰቦችን ሰብል ለሚሰበስቡ 30 ሺህ መምህራንና ተማሪዎች ሽኝት ሊደረግ ነው። ከህዳሴው ግድብ ጋር በተያያዙ ትንታኔዎቻቸው የሚታወቁት ግብፃዊው ሃኒ ራስላን እልፈተ ህይወት። ዝርዝሩን እንደሚከተለው እናቀርበዋለን። የላሊበላ ደህንነት። የኢትዮጵያ የቅርስ ጥናትና ጥበቃ ባለስልጣን ላሊበላ ውቅር አብያተ ክርስቲያናት ጥቃት እንዳልደረሰበት ገለጸ። የላሊበላ ውቅር አብያተ ክርስቲያናት ቅርስ ከ43 ዓመት በፊት ነበር በተመድ የሳይንስ የትምህርትና የባህል ድርጅት ወይም ዩኔስኮ በዓለም የሚዳሰስ ቅርስ ሆኖ የተመዘገበው። ህወሓት ካሳለፍነው ነሐሴ 2013 ዓ.ም ጀምሮ ላሊበላ ከተማን ተቆጣጥሮ መቆየቱ ይታወሳል። ከሰሞኑ ደግሞ መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ፋኖ እና ሌሎች የጸጥታ አካላት በወሰዱት መልሶ ማጥቃት አካባቢውን ከ3 ከሚልቁ ወራት በኋላ መልሰው ተቆጣጥረዋል። እስካሁን ባደረግነው ማጣራት የላሊበላ ውቅር አብያተ ክርስቲያናት ቅርስን ጨምሮ ሁሉም አገልጋይ መነኩሳት ጉዳት አልደረሰባቸውም ሲሉ ረዳት ፕሮፌሰር አበባው አያሌው ተናገሩ። የላሊበላ ውቅር አብያተ ክርስቲያናት ጉዳይ ቅርሶቹ በምን ደረጃ ላይ እንደሚገኙ ለአል አይን እንደገለጹት የኢትዮጵያ የቅርስ ጥናትና ጥበቃ ባለስልጣን ምክትል ዋና ዳይሬክተር ረዳት ፕሮፌሰር አበባው አያሌው ላሊበላ ከተማን ጨምሮ አካባቢው ከህወሓት ወረራ ነፃ መሆኑን ተከትሎ የቅርሱ ደህንነትን በተዘዋዋሪ ማጣራታቸውን ተናግረዋል። ተጨማሪ መረጃዎችን ለመሰብሰብ በሚቀጥለው ሳምንት የኢትዮጵያ የቅርስ ጥናትና ጥበቃ ባለስልጣን ባለሙያዎችና አመራሮች ወደ ስፍራው እንደሚጓዙ ረዳት ፕሮፌሰር አበባው ተናግረዋል። በአዲስ አበባ የዘማች ቤተሰቦችን ሰብል ለሚሰበስቡ 30 ሺህ መምህራንና ተማሪዎች ሽኝት ሊደረግ ነው። የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ዘመቻ ትምህርት በሚል መሪ ቃል የዘማች ቤተሰቦችን ሰብል ለመሰብሰብ የትምህርት ማህበረሰብ አባላትን ወደ ተለያዩ አካባቢዎች ሊያሰማራ መሆኑን ገልጿል። የትምህርት ሚኒስቴር ከህዳር 27 እስከ ታህሳስ 3 ትምህርት ተዘግቶ የሁለተኛ ደረጃ ተማሪዎችና መምህራን የዘማች አርሶ አደሮች ሰብል እንዲሰበሰብ ውሳኔ ማሳለፉ ይታወሳል። በዚህ መሰረት የዘማች ቤተሰቦችን ሰብል ለመሰብሰብ 30 ሺህ ተማሪዎች፣ መምህራን፣ የትምህርት ባለሙያዎችና አመራሮች የፊታችን ሰኞ ሽኝት እንደሚደረግላቸው አስታውቋል። የሽኝት መርሃ ግብሩም ከጠዋቱ 1 ሰዓት ጀምሮ ከፍተኛ አመራሮችና የትምህርት ባለድርሻ አካላት በተገኙበት በአበበ ቢቂላ ስታዲየም እንደሚከናወን ተገልጿል። ከህዳሴው ግድብ ጋር በተያያዙ ትንታኔዎቻቸው የሚታወቁት ግብፃዊው ሃኒ ራስላን አረፉ። የአፍሪካ ጉዳዮችን በተለይም ከናይል ውሃ ጋር የተያያዙ ጉዳዮችን በመተንተን የሚታወቁት ዶክተር ሃኒ ራስላን ሕይወታቸው ማለፉ ተገልጿል። ዶክተር አማኒ በፌስቡክ ገጻቸው የሱዳን እና የአፍሪካ ጉዳዮችን ለዓለምና ለግብፃውያን በመተንተን የሚታወቁት ዶክተር ሃኒ ራስላን ኮሮና ቫይረስ ነጥቆናል ብለዋል። ዶክተር ሃኒ ሕይወታቸው ያለፈው በኮሮና ቫይረስ ተጠቅተው መሆኑን የአል አህራም የፖለቲካ እና ስትራቴጂክ ጥናት ማዕከል የስራ ባልደረባቸው የሆኑት ዶክተር አማኒ ተወከል መናገራቸውን አል አይን ዘግቧል። ራስላህ በታላቁ የኢትዮጵያ ህዳሴ ግድብ፣ በግብጽ ዲፕሎማሲና በአፍሪካ ጉዳዮች ላይ ትንታኔዎቻቸውን በማድረግ እንደሚታወቁ ዘገባው አስታውሷል። ሰዓቱ የያዝንላችሁ ዜና ይህን ይመስላል። በሚቀጥለው እስከምንገናኝ ድረስ በያላችሁበት ሰላም ቆዩን።